ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ ያላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ በጣም ጠፍተን ነበር ትላላችሁ። ጥፍት ብዬ ነበረ። ቪዲዮ ምናምን እየሰራው አልነበረም። እንግዲህ አንዳንዴ አልፌ አልፌ በሆነ አጋጣሚ ላይ ልግባ እንጂ ቪዲዮ ስራ ሁላችሁም ነበር ማለት ነው። እና እንዴት ናችሁ? ደህና ናችሁ አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ብቅ ብያለሁ ማለት ነው። እንግዲህ መጥቻለሁ። Welcome እያላችሁ ተቀበሉኝ ማለት ነው። እንደ ሌላ ጊዜ ሳየው በቃ ከሌላ ጊዜ የበለጠ አርግታችሁ በደንብ ተቀበሉኝ ነው ምላችሁ። እንግዲህ የሰሞኑ ብዙዎቻችሁ እንግዲህ በቃ እንደተለመደው እየተንጫጫችሁ ነው። በዛ በዚህ በዛ በዚህ በማን ጉዳይ ነው ትላላችሁ የምትንጫጩ? ያው በምንወዳቸው በምናከብራቸው በነሩቲ መጥቻለሁ ዛሬ ማለት ነው። እንግዲህ ሰሞኑ እያየው ነበረ፣ ግን ጊዜ አልነበረኝም ቪዲዮ ምናምን ለመስራት ምንም ጊዜ አልነበረኝም እና ለመስራት እየፈለኩ መስራት አልቻልኩም ነበረ። እንግዲህ አሁን ኢንሻአላህ ከዚህ በኋላ ሰራለሁ ብዬ ተስፋ አደርጋለሁ። ያው ዩቱቤም ቀዝቀዝ ብሏል። እስኪ አነቃነቁልኝ፣ ያኔ share ምናምን አድርጉልኝ። በመቀጠል ያው የዛሬ ደግሞ ከመጀመሪያ ከመፈትፈት ከመጀመሪያ በፊት ማለት ነው። ቆይ ይሄ የሚሰሩ ሹሩባ ፋሽን ነው እንዴ? ሁሉም ዩቱበሮች የተሰሩት አንድ አይነት ትላላችሁ። ያምርባቸዋል። ማሻላ በነገራችን ላይ አይ ማሻላ ብያለሁ። ያምራል የሁላችሁም። ግን የፈረስ ምንድነው አረጋችሁት እንጂ በተለይ የጽጌው እኮ የፈረስ ጭራ ነው የሚመስለው። አይታችሁታል? አይ እናቴ። እና ለማንኛውም የኛው እንኳን አምሮባታል የምር እምር ብላለች ማለት ነው። ሩቲ እንኳን ማንኛውም ነገር ይሄድባታል እንደሚታወቀው። ለማንኛውም በጣም ደስ ይላል። ነገር ግን ዳኒ ግን ጥግ ያዝ፣ ተው ተው ብለናል፣ ተው። እኔ በጣም የምታሳቁኝ ማለት ነው commentator ኦች በቃ የምር ኬት እንደሚመጣላችሁ እኮ የምታወሩት ነገር ግራ ነው የሚገባኝ። እና ዝም ብዬ comment ኦች እያየው ነበረ። በቃ አንዴ ከሆነ ሰው ማሽቃበጥ፣ አንዴ ከሆነ ሰው ደግሞ ማሽቃበጥ የምታበዙ አላችሁ። አንዴ ዳኒ የምትደግፉ፣ አንዴ ሩታን፣ አንዴ አብርሽን። ኧረ ተው ተው ግን ቀጥ ብላችሁ ኑሩ። አንዴ ሩታን ትሰድባላችሁ፣ አንዴ አብርሽን ትሰድባላችሁ፣ አንዴ ዳኒን ትሰድባላችሁ። እነዚህ ወልከፍ የሆናችሁም ደግሞ አላችሁ እንደዚህ ማለት ነው። በነገራችን ላይ ያው እነሱ ስራቸው እየሰሩ ነው፣ ተዋቸው ይስሩ ማለት ይስሩ፣ ተዋቸው፣ ስራቸው ነው እየሰሩ ያሉ እንጂ በምንም ተአምር አብርሽ ላይ ዳኒ ሩቲን አያስድበትም። እሷም ደግሞ ዳኒን አብርሽን ትታ ወደ ዳኒ መቼም አትሄድም። መቼም ማለት የሆነ አእምሯችሁ ከፍታችሁ አስቡት። YouTuber ስትሆኑ ብዙ idea ዎች አምጥታችሁ ነው የምትሰሩት እንጂ ይሄ ዝም ብሎ ምናምን ምናምን አይደለም። አንዳንዶቻችሁ ደግሞ ለ YouTube ብላችሁ ወይም እሷ ሴት ልጅ ነች ክብሯ ለምን እንትን ትላለች የምትሉም አላችሁ። በዚህ ደግፋችኋለሁ። ሴት ልጅ ናት፣ ክብሯን ማስጠበቅ አለባት ማለት ይሄ የሚመጣው ብር ሊጠፋም ሊኖርም የሚችል ነው። ክብር ከራሳችሁ ጋር የሚኖር ነው። ብር ጠፊ ነው። ለብር ብለን ክብራችንን አሳልፈን መስጠት የለብንም። በዚህ ደግፋችኋለሁ። ነገር ግን ያልሆነ ያልሆነ ደግሞ ነገር የምታወሩዎች አላችሁ። ከዚህ እንደዚህ ነገር ተቆጠቡ። ማለት የሆነ የሰው እነሱ ስራ ነው እየሰሩ ያሉ ይስሩ፣ ተዋቸው። ግን የሆነ የሰው ሞራል የሚሰብሩ ቃላቶች የምትናገሩ አላችሁ። ከእንደዚህ አይነት ነገር ብትቆጠቡ ጥሩ ነው። ማለት ልጆች ይስሩበት፣ እነሱ በተመቻቸው mood ይጓዙ። የወደዳችሁት ደግሞ መደገፍ፣ ያልፈለጋችሁት ደግሞ መጥላት የእናንተ ፋንታ ነው፣ ግዴታ የለባችሁም። ነገር ግን የሆነ የምትናገሯቸው ንግግሮች የሰው ሞራል የሚነኩ ንግግሮች እንዳይሆኑ ማለት ስታወሩ የሆነ ተጠንቀቃችሁ የሰዎች ስሜት የሰዎች ቅስም ከመስበር ራሳችሁን መቆጠብ ያስፈልጋቸዋል። ማለት የሆነ የሰውን ቅስም መስበር ማለት በጣም ከባድ ነው። እናንተ አንድ ሰው የሆነ ያልሆናችሁበት የሆነ ያልዋላችሁበት መጥቶ ሲናገራችሁ በጣም ቅስማችሁ ይሰበራል። ስለዚህ ለዛ ሰው ደግሞ ለምሳሌ ሴት ሆነሽ የሴትን ቅስም የሚሰብር ንግግር የምትናገሪ ያለሽ።
እንደዛ ነገር ደግሞ ብትቆጠቢ ባይ ነኝ። ምክንያቱም ነገ አንቺ ደግሞ ምን እንደሚመጣብሽ፣ ከኋላሽ ምን እንደሚጠብቅሽ የምታውቂው ነገር የለም እና ከእንደዚህ አይነት ብትቆጠቡ ባይ ነኝ። የሆነ አላቅም፣ የምር አንዳንድ የምትጽፉት comment በጣም የሚያስጠላ comment ኦች አሉና ከእንደዚህ አይነት ደግሞ ብትቆጠቡ ጥሩ ነው። ሴት ሆናችሁ ደግሞ ለወንድ የምታሽቃብጡ አላችሁ። የምር በጣም ነው የምታስጠሉኝ እንደዚህ አይነት ሴቶች ማለት ነው። ማለት ለእውነት ቁሙ። ማንጋ ጥፋት እንዳለ ማንጋ እውነት እንዳለ አትናገሩ ማለት አይደለም። ነገር ግን ቪዲዮ ላይ ባያችሁት ብቻ አይደለም መወሰን ያለባችሁ። እነዚህ ልጆች ተመካክሮም ሊሆን ይችላል የሚሰሩት፣ ራሳቸው ያመጡት idea ም ሊሆን ይችላል። ስለዚህ እናንተ የሆነ በእነሱ መሀል የሆነ አንዳንዴ ማለት ነው የሆነ social media ላይ ስትወጡ ብዙ ነገሮች እንትን ትላላችሁ። ያኔ ሁሉም life ኣችሁ ወደ social media አታመጡትም። እነሱም ደግሞ ያ ነገር ሁሉ ሊያመጡት አይችሉም። ግን እዚህ ጋር መጥቶ ሰሩ ማለት፣ የሆነ ቪዲዮ ለቀቁ ማለት እነሱ መሀል የሆነ ችግር ተፈጥሯል ማለት አይደለም። ወይም አብርሽ ለሩታ ክብር የለውም ማለት አይደለም። ሩታ ለአብርሽ ክብር የላትም ወይም ለትዳሯ ክብር የላትም ማለት አይደለም። እነሱ የሚኖሩት ህይወት እነሱ ራሳቸው ናቸው የሚያውቁት። እናንተ እዚህ ጋር በቪዲዮ ብቻ አይታችሁ መወሰን፣ እናንተ እንደዚህ ነህ፣ አንቺ እንደዚህ ነሽ፣ እንደዚህ አንቺ ለሱ አትገቢውም፣ አንተ ለሱ አትገባትም። ምን ቤት ናችሁ እናንተ? ምን ቤት ናችሁ? እነሱ እኮ ሁለቱ ተፈላልጎ ተፋቅሮ ተዋዶ የተጋቡ ሰዎች ናቸው። የአብሮ መኖር የጀመሩ ሰዎች ናቸው። እነሱ በተመቻቸላቸው ያኔ እነሱ በወደዱት መንገድ እየኖሩ ነው። ግን እናንተ በሰው ህይወት ጣልቃ ባትገቡ ብዙ ጊዜ አንዳንዴ ክፍተት ይፈጠራል። የሆነ በነገራችን ላይ ማን ነበረ የሆነ YouTuber commentator ኦች ማጋባትም ማፋታትም ትችላላችሁ ብሎ አውርቶ ነበር እና እውነት ነው። ማለት በጣም የሚዋደዱ ሰዎች እናንተ በምትሰጡት comment በእነሱ መሀል የሆነ ክፍተት ይፈጠራል። ወይም እሷ የሚነካ ነገር ሊሆን ይችላል። በዛ ሰዓት እሱ ደግሞ tension ይፈጥርበታል። የእናንተ comment ማለት ነው። ከሱ ጋር እያለች ራሱ እያለች እናንተ በምትሰጡት comment tension የሚፈጥርበት ነገር አለ። ስለዚህ እናንተ ማጋባትም ማፋታትም ትችላላችሁ፣ ግን ከእንደዚህ አይነት ነገር ብትቆጠቡ ባይ ነኝ። መልካምነት ለራስ ነው። ለሰዎች ቅን ማሰብ ለራስ ነው። ቅን መሆን አለባችሁ። የሰዎች ህይወት በመበጥበጥ ምንም የምታገኙት ነገር የለም እና እነሱ ይስሩ ማለት ስራ ክቡር ነው። ይስሩ። ራሳቸው በሚያስንቅ ነገር ይስሩ ማለት አይደለም። እነሱም እነሱ ያውቁታል የሚሰሩበት እና ያው ብዙ ጊዜ እንደዚህ ነገሮች እይታ ስለሚኖራቸው ወይም ሰዎች ስለሚስቡ ይሆናል እነሱ ተነጋግሮ የሚሰሩት እና በእነሱ መሀል ባትገቡ ባይ ነኝ። ለማንኛውም እናንተም ደግሞ ተመልካች የሚያኮራ ነገር በጣም የሆነ ጥሩ ነገር ብትሰሩ ባይ ነኝ። ማለት አንዳንዴ የምናያቸው ነገሮች በእርግጥ ያስከፋሉ። ለትውልዱ ምን አይነት ትምህርት ነው የሚያገኝበት የምንላቸው ነገሮች አሉ። ያ ነገር ግን ወደ ኋላ ብላችሁት የሆነ ጥሩ ነገር እኛንም ያዝናናል፣ ነገ ልጆቻችሁም ሲያዩት የሚደሰቱበት ማያፍሩበት፣ እናቴ እንደዚህ ነበረች፣ አባቴ እንደዚህ ነበር ብሎ ኮርቶ የሚያወሩበት እንጂ አንገታቸው የሚደፉበት ነገር አትስሩ እናንተ ማለት ነው። እቺ ዱንያ ናትና ማለት ነው። ስለዚህ ያው የተመቻችሁ ስሩ። እንግዲህ እኛ ምንም ማለት አንችልም። ነገር ግን commentator ኦች ከመጥፎ ንግግራችሁ ተቆጠቡ። እነሱ መቼም የማይለያዩ ሰዎች ናቸው። ማለት ሰሞኑ ብዙ ነገር እያወራችሁ ነበረ። በቃ ሰርጉ ቀርቷል፣ ሰርግ የለም፣ ተለያዩ፣ ዳኒ ሊወስዳት ነው፣ አብርሽ ጽግል፣ ኧረ ቢስሚላ ምን ያላላችሁት ነገር አለ እናንተ ላጠ ትላላችሁ። ለማንኛውም የነበረን ቆይታ ይህን ይመስላል። Like፣ share፣ subscribe እያደረጋችሁ ቤተሰቡ ነው፣ share እያደረጋችሁልኝ አበረታቱኝ ውዶቼ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። የልዕልቷ ቤት ነበር ትላላችሁ።